ጠቅላይ ሚኒስትር አብይ አህመድ ስለ ኦሮሞ ሕዝብ አነጋጋሪ ጉዳይ ጽፈዋል። ትሰሙታላችሁ። ስለ በዓሉ ከተገለጹ ያልተጠበቁ ነገሮች የተወሰኑት በእጃችን ገብተዋል። ባለ ጊዜ የሚለው ሰሞነኛ የአፋን ኦሮሞ ዘፈን ቤታችን ይህን ዝግጅት እየቀረጸችም ወደ ስቱዲዮ አምልጦ ሊገባ ይችላል። ይህ በመዲናይቱ የሚታየው የበዛ ነጻነት እምበር ተጋዳ ላይ ወይም ፋኖ ፋኖ ቢዘፈኑ ኖሮ የሚደረግ ነበር ወይ ያስብላል። ለሁሉም like፣ share ና subscribe እያደረጋችሁ አብራችሁን ዝለቁ እንጂ የማይነካካ ነገር የለም። ጠቅላይ ሚኒስትር አብይ አህመድ በእንኳን አደረሳችሁ መልእክታቸው የተከበርከው የኦሮሞ ሕዝብ የሚል አገላለጽ ተጠቅመዋል። ይህን ባለ ሶስት ቃል ሀረግ የሚጠቀሙት እሳቸው ብቻ አይደሉም። ማንም ስለ ኦሮሞ ደግነት ሊናገር ሲጀምር የተከበርከው ማለት ይወዳል። የተከበርከው የትግራይ ሕዝብ፣ የአማራ ሕዝብ፣ የአፋር ሕዝብ ወይም የክርስቲያን አሊያም የእስልምና ሕዝብ ሲባል እምብዛም አንሰማም። ከዚህ ጊዜ በፊት አለመከበር ነበረ ማለት ነው። እንደ ቡርቃ ወንዝ አቀርቅሮ መሬት ለመሬት የሚሄድ የኦሮሞነት ስነ ልቦና ነበር ማለት ነው። የዚህ አገላለጽ ፍካሬው ይኸው ነው። በዛሬው ዕለት የተሰማው የሽመልስ አብዲሳ ከጉዳዩ ጋር የተገናኘ ሀሳብም እንዲህ ያለ ነው። ጠቅላዩ እዚህ ላይ ያነሱት ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ የሚል አገላለጽ ደግሞ ሌላው ትኩረት የሚስብ ጉዳይ ነው። ይቀጥላሉ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን ፈጣሪ ሆይ ሰርተህ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ሌላውን ማክበር አለ፣ ፍጥረት አለ። የሰው ልጅ ከፈጣሪ ጋር ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን እያሉ አንድ የኢቢኤስ ጋዜጠኛ ኢሬቻ ባህሉም ሀሳቡም ደስ ይለኛል፣ ሆረ ፊንፊኔም ሆረ አርሰዴም ሄጄ አከብራለሁ፣ የህዝቡ አከባበርም ይመቸኛል ይልና የማይመቸኝ ብሎ ይቀጥላል። የማይመቸኝ ኢሬቻን እንደ ግንቦት ሃያ ለማክበር መሞከር ነው። ኢሬቻን እንደ ግንቦት ሃያ ለማክበር ወይም ለማስከበር መሞከር ለራሱ ለባህሉም ለባህሉ ባለቤት ለኦሮሞም ጠቃሚ ነው ብዬ አላምንም። በእርግጥም ይህን የኢሬቻ በዓል ባለፉት 6 ዓመታት የተፈጠረ የሚያስመስሉት አሉ። እውነታው እንዲህ አይደለም። ቴዲ አፍሮ አናኛቱን የዘፈነው ለ2009 የኢሬቻ አጋጣሚ ነው። በእርግጥ ከዚያ በኋላ ኦሮሞ ኢሬቻ ለመጀመሪያ ጊዜ ከ100 ዓመት በኋላ በአዲስ አበባ ከበረ ብለው የተደሰቱ አሉ። ጉቺ ሽመልስ ከነዚያ መካከል አንዱ ነው። ጉቺ ሁኔታውን ሲገልጸው የአንዱን ከለውጡ በኋላ የተሳተፈበትን የሆራ አርሰዴ በዓል አጋጣሚው በማስታወስ ነበር። ቢሾፍቱ በአንድ እግሯ ቆመች። ጠጠር መጣያ አልነበረም። በጥቁሩና ቀይ እንዲሁም ነጩ ባንዲራ አሸብርቃለች። አባገዳዎች፣ ኡዳሴንቄዎች፣ ፎሌዎች፣ ቄሮዎች፣ ቀረቲዎች በታላቅ ድምፅ መሬሆ መሬሆ እያሉ ወደ ሐይቁ ይተማሉ። ገዳ ዋቀ ጉራቻ በጥቁር ደመና ተመስሎ ሲያጅበኝ በሀሳብ ይታየኝ ነበር ያለው እዚህ እውን ሆኖ አየሁት። ከየደጁ ጥዑም የአፋን ኦሮሞ ዜማዎች ይሰማሉ። ቄሮዎች ይዘፍናሉ። ካፌዎችና ሆቴሎች በሰዎች ተጨናንቋል። ድባቡ ከቅኝ ግዛት የተላቀቁ ሀገራት የነጻነት ቀናቸውን ሲያከብሩ ያለውን ይመስላል። የሰዎች ፊት ላይ ፍጹም ደስታ ተጽፎ ይነበባል። በባህላዊ አልባሳት ተውቧል። ቢሾፍቱ ከዓመታት በፊት በሀዘን ማቅ እንዳለበሰች በደስታ ስታነባ አየኋት የሚለው ውብ አገላለጽ የአድአው ጥቁር አፈር ተስፋዬ ገብረአብ የተሰኘው መጽሐፍ አዘጋጁ የባሌው ልጅ የጉቺ ሽመልስ ነው። ሁሴን ቱሉ ደግሞ እንዲህ ይላሉ። እንደ ኢሬቻ ያሉ በዓላት ሲመጡ በማህበራዊ ሚዲያ ላይ በተለይ በተለያዩ ገጾችና የቲክቶክ ቪዲዮዎች ስር የሚሰጡ ሀሳቦችና የብሔር ስድቦችን ስመለከት ደነግጣለሁ። ወደፊት እንደ ሀገር የሚኖረን ገጽታ ያሳስበኛል። አንዳንዴ የሆነ መጽሐፍ ገለጥ አድርጎ ወይም በሰኮንዶች የጉግል ፍለጋ በሚገኙ ጉዳዮች ላይ ሰዎች ሲከራከሩና ሲወዛገቡ ሳይ ለታናናሾቻችን ምን እያስተላለፍን ነው እላለሁ። አንድ ለአማራ መብት ቆሜያለሁ የሚል ሰው የኦሮሞ ምልክቶችና የማንነት መገለጫዎች በመሳደቡ ለአማራ ወገኑ ምን ይጠቅማል? የሆኑ ሰዎች ተሰብስበው ስለጨፈሩ ብቻ ብሔር ነክ ስድብና ባለጊዜ የሚሉ ፍረጃዎችን መወርወር ጥልቅ የሆነ frustration ካልሆነ በስተቀር ለፋኖ ትግልም ሆነ ለአማራ ሕዝብ ፋይዳ አይኖረውም። በኦሮሞ ወንድሞች በኩልም ወደ ብሽሽቅና ያልሆነ ፉክክር የመግባት ነገር ይታያል። ይህ ደግሞ የሁለቱን ህዝቦች ግንኙነት ቀስ በቀስ እየጎዳው ይሄዳል። ሌሎችን ኢላማ ሳያደርጉ የራስን ማንነት አጉልቶ ማሳየት እየተቻለ ወዳልሆነ ትንኮሳ መግባት ልክ አይመስለኝም። የጎንዮሽ ስድብና ተካሮ ውስጥ መግባትና የባለጊዜነትን ፍረጃ ማረጋገጥ በሚመስል መልኩ የሚደረጉ እንቅስቃሴዎች በጥንቃቄ መታየት አለባቸው። በተቻለ መጠን ሁላችንም ልዩነቶቻችንን ለማክበር መዘጋጀት አለብን። መንግስታት ይሄዳሉ፣ ይመጣሉ፣ ህዝቦች ግን አብረው መኖራቸውን ይቀጥላሉ። በተለይ በዚህ ጉዳይ የምትሳተፉ ወጣቶች ብታነቡ፣ ብታሰላስሉና የሌሎችን ስሜት ከሚጎዱ ነገሮች ብትርቁ ለአገር ብቻ ሳይሆን ለጤናችሁም ይጠቅማል። ቤታችንም በዚህ ሀሳብ ትስማማለች። የዚህ ሁሉ ችግር ምንጩ አለመተዋወቅ ይመስለናል። እናም ከዝነኛው የታሪክ ጉዳዮች ጸሐፊ አፈንዲ ሙተቂ የኢሬቻ ጽሑፍ ላይ የተወሰነውን ማጋራት ይበጃል። አፈንዲ ይቀጥላል። ከቱለማ በስተቀር ሁሉም ኦሮሞዎች በዓሉን ኢሬሳ እያሉ ነው የሚጠሩት። ቱለማ ግን ኢሬቻ ነው የሚለው። ይህ ልዩነት ግን ሌላ ምስጢር የለውም። በሌሎች ዘዬዎች በምንናገርበት ጊዜ በሳ ድምፅ የምንናገረውን ቃል በቱለማ ዘዬ ቻ እያሉ መናገር የተለመደ በመሆኑ ነው። ለምሳሌ ለሜሳ፣ ከሌሳ፣ በሬሳ፣ ሙርቴሳ የመሳሰሉ ቃላት በቱለማ ዘዬ ለሜቻ፣ በሬቻ፣ ሙርቴቻ፣ ከሌቻ በሚል ድምጸት ነው የሚነገሩት። ለመሆኑ የኢሬቻ በዓል የሚከበረው ለምንድን ነው? የኦሮሞ ሽማግሌዎች ይህን ጥያቄ ሲመልሱልን የኢሬሳ በዓል የሚከበረው ለዋቃ ምስጋና ለማቅረብ ነው ይላሉ። መነሻውንም ሲያስረዱ ዋቃ ክረምቱን በሰላም ስላሳለፈንና ከሰማይ ባዘነበው ውሃ መልካም ፍሬ ስለሰጠን ያለ ክፍያ በቸርነቱ ስለሚንከባከበን ለዚህም አምላክ ምስጋና ማቅረብ የተገባ በመሆኑ ነው ይሉናል። ዋቃ ፍጥረት ዓለምን ያስገኘውና ሂደቱንም የሚያስተናብረው አንድ አምላክ ማለት ነው። ኦሮሞ ችግር ሲገጥመው አቤቱታውን የሚያቀርበው ለዋቃ ነው። በደስታ ጊዜም ተሰባስቦ ዋቃን ያመሰግናል። ኢሬሳ የዚህ አይነቱ የምስጋና ማቅረቢያ በዓል ነው። ኢሬሳ በክረምቱ የወንዞች ሙላት ምክንያት ተቆራርጠው የነበሩ ቤተ ዘመዶችና ልዩ ልዩ ጎሳዎች የሚገናኙበት በዓል ነው። በመሆኑም በበዓሉ የተገኙት ሁሉ ይቅር ይባባላሉ። ገንዘባቸውን ለሌሎች ያበደሩ ሰዎችም በሌሎች ላይ ያላቸውን ዕዳ ይሰርዙላቸዋል። በዓሉ የሚከበርበት ቀን የዓመቱ መጀመሪያ ተደርጎ የሚቆጠር በመሆኑ ዓመቱ የደስታና የብልጽግና ይሆን ዘንድ የመልካም ምኞት መግለጫዎች ይጎርፋሉ። የሕዝቡ መንፈሳዊ መሪ የሆነው ቃሉ ለሕዝቡና ለአገሩ ኤባ ወይም ምርቃት ያደርጋል። ታዲያ ማንኛውም ሰው ወደ በዓሉ ስፍራ ሲሄድ አለባበሱን ማሳመር ይጠበቅበታል። በእጁም የወይራ ቀንበጥ፣ እርጥብ ሳር አሊያም የአደይ አበባን ይዛል። ክቡራትና ክቡራን ተመልካቾቻችን፣ እዚህ ላይ አንድ ላፍታ ቆም እንበልና ከሰሞነኛ የተለዩ ጉዳዮች መካከል አንዱን እናስታውሳችሁ። ከሰሞኑ ኢሬቻን በተመለከተ ካቀረብንላችሁ ዝግጅቶች መካከል አቡን የሆኑ፣ ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ የሆኑ አቡነ ሳዊሮስ በኢሬቻ የጽዳት ስነ ስርዓት ላይ መገኘታቸውን የሚያስታውሰው፣ እሱንም የሚያሳየው፣ ፎቷቸውን የጨመረው እንደነበረ አትዘነጉትም። እሳቸው በነገው የኢሬቻ ፕሮግራም ላይ ማለትም በሆራ አርሰዴው እንዲሁም በዛሬው ዝግጅት ላይ ስለመገኘት አለመገኘታቸው ለጊዜው ያረጋገጥነው ነገር የለም። ግን ምናልባትም ይገኙ ቢባል በእጃቸው የወይራ ቀንበጥ፣ እርጥብ ሳር አሊያም የአደይ አበባን ይይዛሉ ወይ የሚለው ጥያቄ የቤታችን ነው። እናንተ በአስተያየት መስጫው ላይ እንዲህ ስላለው አወዛጋቢ ጉዳይ የምታስቡትን ጻፉልን። አሁን ወደ አፈንዲ ሙተቂ ሀሳብ እንሻገር። በነገራችን ላይ ብሎ ይቀጥላል አፈንዲ። በነገራችን ላይ በጥንቱ ዘመን ከዚሁ የኢሬሳ በዓል ትይዩ ሌላ በዓል ይከበር እንደነበርም ልብ በሉ። ይህኛው በዓል የሚከበረው የክረምቱ ዝናብ ሊጀመር በሚያስገመግምበት የሰኔ ወር መግቢያ ላይ ነው። የበዓሉ ማክበሪያ ስፍራዎች ደግሞ ተራሮችና ኮረብታዎች ናቸው። ይህ በዓል መጪው ክረምት መልካም የዝናብና የአዝመራ ወቅት እንዲሆንልን ለዋቃ ጸሎት ማድረስ በሚል መንፈስ ነው የሚከበረው። በዓሉ በምዕራብ ሐረርጌው የኢቱ ኦሮሞ ዘንድ ደራራ እየተባለ ነው የሚጠራው። የቱለማ ኦሮሞ ደግሞ ኢሬቻ ቱሉ፣ የተራራ ላይ ኢሬሳ ይለዋል። በዓሉ በሌሎች ኦሮሞዎች የሚጠራበትን ስም ግን አላውቅም። በደራራ ጊዜ የሚፈለገው ትልቁ ነገር ጸሎት ወይም ከዳ ማብዛት ነው። መዝፈንና መጨፈር አይፈቀድም። በኢሬሳ ጊዜ የሚፈለገው ግን ምስጋና፣ ገለታ ማብዛትና ደስታን ማብሰር ነው። በዚህኛው በዓል ዘፈንና ጭፈራ ይፈቀዳል። በሁለቱም በዓላት የዋቃ ስም ይለመናል። ለዋቃ መስዋዕት ይቀርባል። ለመስዋዕት የሚታረደው ጥቁር በሬ አሊያም ጥቁር ፍየል ነው። ይህም በጣም መሰረታዊ ነገር መሆኑን ልብ በሉ። በበሬው ቆዳ ላይ ቀይ ወይንም ነጭ ነጥብ በጭራሽ መኖር የለበትም። የበሬው ገላ ከጭረትና ከከክ የነጻ መሆን አለበት። በተጨማሪም በሬው በደንብ የበላና የደለበ ሊሆን ይገባዋል። አንዳንድ ሰዎች የበሬው ቆዳ ጥቁር መሆን አለበት የሚለውን አስተርእዮ እንደ ባዕድ አምልኮ እንደሚያዩት ይታወቃል። ነገሩ እንዲህ አይደለም። የበሬው ቆዳ ጥቁር መሆኑ የሚፈለገው በዋቅፍና እምነት መሰረት ሰዎችን የፈጠረውና በሰዎች የሚመለከው አምላክ ጥቁር ነው ተብሎ ስለሚታመን ነው። ይህም አምላክ በመልኩ ጥቁር ነው ማለት ሳይሆን ዋቃ በስራው እንጂ በአካሉም ሆነ በምስጢሩ ልጅ በጭራሽ አይታወቅም ለማለት ነው። በመሆኑም የጥንቱ ኦሮሞዎች ዋቃን ሲለማመኑት እንዲህ ነበር የሚሉት። Yaa Waaqa፣ አንተ አምላክ ሆይ፣ Jabaa Hundaa Olii፣ ከሁሉም በላይ ጥንካሬ ያለ፣ Tolcha Babbaa fi Gaalii፣ ወጥቶ መግባቱንም የሚያሳምረው፣ Gurraacha Garaa Garbaa፣ ጥቁርና ሆደ ሰፊው፣ Tokkicha Maqaa Dibbaa፣ በመቶ ስም የሚጠራው አንድዬ። ይህ የጥቁር ነገር ከተነሳ ዘንዳ በኦሮሞ ባህል መሰረት ጥቁር በሬ ከፍተኛ ዋጋ ያለው መሆኑን ልብ በሉ። የቢሾፍቱና የገላን አካባቢ የኦሮሞ አርሶ አደር ሁለት ነጭ በሬዎች የሚገዙበትን ዋጋ ለአንድ ጥቁር በሬ ብቻ ሊያወጡ ይችላሉ። የኢሬሳና የደራራ በዓላት በጥንቱ ዘመን ከኦሮሞ ሕዝብ በተጨማሪ የምስራቅ ኩሻውያን Eastern Cushitic people በሚባሉት የቤጃ፣ የሳሆና የሶማሌ ሕዝቦች የሚከበሩ እንደነበረ ተረጋግጧል። እነዚህ ሕዝቦችም ቀደም ብለው የእስልምናን እምነት በመቀበላቸው በዓላቱን ማክበሩን ትተውታል። ይሁንና እንደነርሱ የኩሻዊ ቋንቋ ተናጋሪ የሆነው የአፋር ሕዝብ እስከ ቅርብ ዘመን ድረስ የኢሬሳን በዓል ያከብር እንደነበር ልዩ ልዩ ጥናቶች ያስረዳሉ። ሁለቱ በዓላት የሚከበሩባቸውን ወቅቶች፣ የበዓላቱን ዓላማና በዓላቱ የሚከበሩባቸውን አውዶች ያጠኑ ምሁራን በዓላቱ በጥንት ግብፃውያን የሚከበሩ እንደነበር አረጋግጠዋል። ይሁንና ተመራማሪዎቹ የበዓላቱ ምንጭ ጥንታዊት ግብፅ ነች ወይንስ ከግብፅ በታች የሚኖሩት የኩሽ ወይም ኑቢያ ህዝቦች የሚለውን ጥያቄ ለመመለስ ተቸግረዋል። ጥያቄውን አስቸጋሪ ያደረገው የግብፃውያኑ እምነት ብዝሃ አማልክት ወይም polytheism የተቀላቀለበት መሆኑ ነው። ኩሻውያኑ ግን ዋቃ፣ ዋቅ፣ ዋቆ እያሉ በተቀራራቢ ቃላት ከሚጠሩት አንድ አምላክ በስተቀር ሌሎች አማልክት የሏቸውም። በዚህ ረገድ የሚደረገው ጥናት ሲጠናቀቅ ውጤቱ የሚታወቅ ይሆናል። ክቡራትና ክቡራን የቤታችን ሰዎች፣ ለዛሬ ያልነውን የቤታችንን ዝግጅት ጠቅልለናል። በዚሁ የኢሬቻን በዓል ለሚያከብሩት ወገኖቻችን መልካም በዓል እንዲሆንላቸው እንመኛለን። እናንተም በአስተያየት መስጫው ላይ ይህንኑ ሀሳባችሁ እንድታሰፍሩላቸው እንጋብዛችኋለን። ሰናይ ጊዜም።